እንዴት ነው ጆሲ የማናለሙሽን ድቦን ልጆች ገንዘብ የሚበላው? እንኳን አይደለም የእነሱን ገንዘብ ሊበላ ቀርቶ አይደለም፣ እዱር የወደቁ ልጆችን ነው ባለቤት አድርጎ ሞልቅቅ አድርጎ የተማሩትን ያልተማሩትን አስተምሮ፣ ትምህርት ያቋረጠችውን ልጅ አስተምሮ፣ በሽተኛ ልጇን አሳክሞ እዚህ ያደረሳቸው ጆሲ ነው። የበላ እጁን መንከስ ማለት ነው። ጆሲ እንኳን አይደለም የማናለሙን ልጆች ብር ቀርቶ አይደለም ከኢትዮጵያ እስከ ኤርትራ ፍቅርን የሚያቅ ልጅ ነው። እንኳን አይደለም ሌባ ሊሆን ማለት ነው። ዘሩ ሀንደረሩ ዝም ብሎ ከውሸት ውጪ እውነት የሚያወራበት ምንም ነገር የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ ማለት ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደሚወራው፣ እንደሚሰማው፣ እንደሚቦካው፣ ኧረ ተው፣ ኧረ ተው፣ የሚቦካውንና የማይቦካውን እንኳን ለዩ። ኧረ ተው፣ ጥሬውንና የተፈጨውን እንኳን ወቁ። እንደው ዱቄትና ጥሬ እንዴት ሰው መለየት ያቅተዋል? ቆይ እናንተ ምንድነው አላማችሁ? ኧረ ተው። ጆሲ በመልካምነቱ የሚታወቅ፣ መልካም ስነ ምግባር ያለው፣ ከኢትዮጵያ እስከ ኤርትራ የተነፋፈቁ ነፍሶችን የሚያገናኝ፣ በሰው ደስታ የሚረካ ልጅ ነው። እንኳን አይደለም የእነሱን ገንዘብ ሊበላ ቀርቶ ማለት ነው። ስለዚህ አይደለም የኢትዮጵያ ሕዝብ ማን ነው እስቲ እንደ ጆሲ በመልካም ስራው የሚታወቀው? ስለዚህ የማናለሙሽን ልጆች ደግሞ እዚህ ያደረሳቸው በሱ ምክንያት ነው። ቤት የላቸውም። በቤት ማጣት ሲሰቃዩ ነበረ። ዛሬ ባለቤቱ ነው። ትምህርት ያልተማሩት ትምህርታቸውን እንዲማሩ አድርጎ የታመመችውን ልጅ አሳክሞ ወደ ትምህርቷ እንድትመለስ ያደረገው ከአባታቸው ለጥቆ አባት ነው ጆሲ። ባይወልዳቸውም አባታቸው ነው ጆሲ። ስለዚህ ቆይ መልካም ስራ መስራት መጥፎ ሆነ እንዴ? ለምንድን ነው በማታውቁት ነገር ዝም ብላችሁ? እሱ የሆነ ምክንያት ሊኖረው ይችላል። ወይስ ደግሞ አንድ ሰው የተናገርኩት ነገር መልሼ ብደጋግመው ምንም መፍትሄ የለውም። አንድ ሰው social media ላይ ወጥቶ ስላወራ ስላለቀሰ ብቻ በደለኛ ነው ብላችሁ ታስባላችሁ? ኧረ ተው፣ ኧረ ተው። ጆሲ እንደዛ አይነት ሰው አይደለም። አንድ ሰው በስነ ምግባሩ በሚያደርገው ነገር መገመት ትችላላችሁ። ጆሲ ደግሞ የእንደዛ አይነት ባህሪና የእንደዛ አይነት ሰው አይደለም። እባካችሁ ማለት የተነፋፈቁ ነፍሶች ለሀያ ስንት ዓመት ተነፋፍቀው እናት አባት እንዴት እንደሆኑ እንዴት እንደሚላቀሱ እኔ በጆሲ ስንትና ስንት ጊዜ ነው ያለቀስኩት። ወላሂ ለአዚም ነው የምላችሁ ማለት ነው። ስለዚህ በጥሩ ስነ ምግባሩ ነው ጆሲ የሚታወቀው እንጂ እንደዚህ አይነት የሌባና የማጭበርበር አይነት ሰው አይደለም። ጆሲ ትልቅ ሰው ነው። እውነት ለመናገር በጣም አስተሳሰብ የሞላው ትልቅ ሰው ነው። እውነት ለመናገር የሚያገናኛቸውን ሰዎች ሲያገናኙ አይታችሁ ከሆነ በቻናሉ ጆሲ ሀንዲ ምንድነው በጆሲ ቻናል ማለት ነው። አይታችሁ ከሆነ በጣም የሚያስለቅስና ልብን ቀጥ የሚያደርግ አገናኛኘት ነው ራሱ የሚያገናኘው ማለት ነው። አልቅሶ እንባውን አፍስሶ ለኢትዮጵያውያን ጉልበቱን አፍስሶ መጽዋዕትነት የከፈለውን ሰው ዛሬ ሌባ ስትሉ ትንሽ አታፍሩም? እንዴት ነው የተሰበሰበ በሚዲያ የተሰበሰበ ገንዘብ እንኳን ጆሲ ቀርቶ አይደለም ትንንሾቹ እንኳን ለኢትዮጵያ አለን አለን የሚሉት እነሱም አልበሉ እንኳን አይደለም ጆሲ ማለት ነው። ስለዚህ ለምን ለህሊናችሁ አትፈርዱም? ለምን ዝም ብላችሁ ትፈርዳላችሁ? እንዴት ነው የሚበላባቸው? እንዴት ነው አባት የልጁን ገንዘብ ይበላል? እሱ እኮ አባት ማለት ነው። ለማናለሙሽ ልጆች ቆሞ እስከዚህ በቃ እስቲ ለዚህ ያደረሳቸው እሱ ነው ማለት ይቻላል እንጂ ዝም ብላችሁ አፋችሁ እንዳመጣላችሁ ዝም ብላችሁ አትብሉ ሰውን ማለት ነው። አትቦጭቁ ሰውን። እና ስለዚህ ጆሲ ደግሞ ወይም ደግሞ አንድ ሰው ይሳሳታል፣ አንድ ሰው ያጠፋን አይደለም። ስለዚህ ያንን ጥፋት ደግሞ ምን ላይ ነው ብላችሁ ያንን ጥፋት ሳታዩ ሰው ላይ ዝም ብላችሁ የምትፈርዱ፣ ብድግ ብላችሁ የምታደርጉትን የማታውቁ እብዶች አላችሁ። ለምሳሌ ደሩ ማነው ስሙ አዳኙ ካሜራ ማለት ነው። አሁን አንተ አንድ ቀን እውነት አውርተህ ታውቃለህ? አንድ ቀን ሁልጊዜ ሰዎቹን እንዳባላ ሰዎቹን እንዳጋጭ ርዕስህ ራሱ የሚያስፈራራ የሆንክ ሙትቻ ሙትቻ ነህ። እሺ ሙትቻ እንደ ይዞ ይሄድ በቃ እንጃ ከዚህ ከድረገጽ ላይ ይዞ ይሄድ በቃ። ካሁን ቀደም ያልሆነ ያልሆነ መረጃ አምጥተህ ስታባላን ከረምክ ማለት ነው። አንተ ቆይ ኢትዮ ኢንፎ አንቺ ጋዜጠኛ ኢትዮ ኢንፎ ላይ የምታቀርቢ ማለት ነው። እንደ አፍሽን ይዝጋው፣ እንደ ሌላ ምንም አይደለም፣ አፍሽን ይዝጋው ፈጣሪ። አንቺ ቆይ ምንድነው? ቆይ ምንድነው ሰውና ሰውን እንዴ ቤተሰብ ለቤተሰብ የምታጋጩ ምን አይነት ሰይጣን ነሽ? በፈጣሪ ሰይጣን፣ በፈጣሪ ስም እንዴ የምታማውንና የማይታማውን እንኳን ለይተሽ አታውቂም። የአንቺ ጋዜጠኝነት እዚህ ላይ ነው።
እንዲሁ ጋዜጠኝነት እንዳንቺ የባከነ ጋዜጠኝነት ስልጣን የሰጡ ሰዎች በጣም አፈርኩባቸው ማለት ነው። እና ስለዚህ ማለት ነው ኢትዮ ኢንፎ ዝም ብሎ ከማውራት፣ ቻናሉን ከማስተዳደግ ውጪ እውነት ማውራት የለውም፣ እውነተኛ ነገር የለውም። ስለዚህ እያመጡ የሚያለቅስ የሚያሳቅቅ ነገር ነው ማለት ነው። እሷ እርግጠኛ ነኝ የኢትዮ ኢንፎ ጋዜጠኛዋ ማለት ነው፣ ጋዜጠኛዋ የተማረችው የሰውን ገመና በአደባባይ ለማውጣት እንደዛ ነው መሰል የተመረቀችው፣ ማለት ዲግሪዋን የያዘችው በዚህ ነው መሰል ማለት ነው። እና ስለዚህ ቻናላችሁን ለማስተዳደግ እያላችሁ ንጹህ ሰው ላይ ዝም ብላችሁ የምትለጥፉ ከብቶች ማለት ነው፣ ከከብቶች የማትሻሉ ከብቶች፣ ለምሳሌ እነ ደሩ አዳኙ ካሜራ፣ አሁን አንተ ቻናልህን ለማስተዳደግ የሌለ በሬ ወለዴ በሚባል ነገር እያመጣህ የምዘባርቀው ነገር አለ ማለት ነው። ሁለተኛ ኢትዮ ኢንፎ የአንቺ ጋዜጠኝነት እርግጠኛ ነኝ፣ እኔ እንጃ እንዴት እንደምልሽ ስድብ ራሱ የለኝም። የሆንሽ አቃጣሪ ነገር ማለት ነው። አቃጣሪ ውሻ ልክስክስ ነገር ነሽ። እሺ ልክስክስ በቃ። ስለዚህ አንድ ሰው እስኪ ይሄ ሰው እስኪ እንደው ለሀገር እንኳን ለወገን የቆመ ሰው አታፍሩም? አሁን ጆሲ ምንስ የሚታማበት ጉዳይ ኑሮ ነው ስለ ጆሲ ጥርቅም አድርጋችሁ ወሬያችሁን የምታወሩ ማለት ነው። ጆሲ በጣም መልካም በመልካም ሰውነቱ በኢትዮጵያ በኤርትራ በመልካም ሰውነቱ ስለሚታወቅ እናንተ ስላወራችሁ እናንተ ስላቦካችሁ ምንም የምትቀንሱት ወይም ደግሞ የምትጨምሩት ነገር ስለሌላችሁ እናንተም አብኩ፣ እሱም ደግሞ ምንም አይሆንም ማለት ነው። እውነት እውነት ትሰለስላለች እንጂ አትበጠስም። ጆሲ እርግጠኛ ነኝ እውነታውን ይዟል። ስለዚህ አንድ ቀን መጥቶ በማንኛውም ሚዲያ ላይ ይሁን በራሱ ሚዲያ ላይ ይሁን በሰው ሚዲያ ላይ መጥቶ ትክክለኛውን ነገር እስከሚነግራችሁ ድረስ ዝም ብላችሁ አታብኩ ባካችሁ ማለት ነው። ማን እውነተኛ ማን ውሸታም እንደሆነ አንድ ፈጣሪ ያውቃል ማለት ነው። እዚህ ግን መታችሁ ጆሲ ሌባ ነው የምትሉ ሌቦች አላችሁ፣ ወሮ በላ ሌቦች ራሳችሁ ማለት ነው። ስለዚህ እናንተ የሀገር ሸክሞች ወይ ለሀገር አትጠቅሙ ወይ ለራሳችሁ የማትጠቅሙ ቆሻሾች ማለት ነው። ንጹሐን ሰው ላይ ያመጣችሁ ገመና የምጥሉ ማለት ነው። መኖር የሸገራችሁ የሀገር ሸክም የሆናችሁ ሰዎች አላችሁ። በሬ ወለደ ብላችሁ የምታምኑ ዝም ብላችሁ ማለት ነው። በሰው ወሬ አትነዱ። እኔ እውነት ለመናገር ጆሲ አረብ ሀገር ከመጣሁ ጀምሬ ጆሲን በጣም ነው የምከታተለው። በጥሩ ሰውነቱና ባዛኝነቱ በጣም ነው የሚታወቀው። እናንተ ይሄን ስላላችሁና ይሄን ስለለጠፋችሁበት ምንም አታደርጉትም ማለት ነው። ምንም social media ላይ ማናፈሱ ለሱ ምንም አይጨምርለትም፣ ምንም አይቀንስለትም። ሲጀመር ደግሞ እንደዚህ የምታቦኩ ሰዎች ራሱ ጊዜ ኑሮት እናንተን የሚያዳምጥበት ወይም የሚሰማበት ምንም መስሚያ የለውም። መስሚያው ጥጥ ነው። ሰራችሁም አልሰራችሁም ማለት ነው። ምናልባት view ልታገኙ ትችላላችሁ፣ ግን ከሱ ግን ምንም የምትቀንሱት የምትጨምሩት ነገር ስለሌላችሁ ዝም ብላችሁ አብኩ ብሏችኋን ፈጣሪ፣ ዝም ብላችሁ አብኩ ማለት ነው። ግን የሚያሳዝነኝ ነገር ምን እንደው ታውቃላችሁ? ያቦካችሁትን ጋግራችሁ ባለመብላታችሁ በጣም ደስ ይለኛል ማለት ነው። ጋግሩ፣ ሰው ቤት ገብታችሁ ፈትፍቱ። ያልሆነ የሆነ ሌባ የሚባለውንና ንጹህ ሰው የሚባለውን የማታውቁ ደደቦች ናችሁ ማለት ነው። ሁላችሁም ማለት ዝም ብላችሁ አሁን ስለሱ የማታውቁት አሁን እሱ ነገ ጧት መጥቶ መፍትሄውንና የራሱን እነዚህ ልጆች በልተውስ ቢሆን እንትን ያሉት ብር እኮ ያልቃል። ብር እኮ ካልሰሩበት ዝም ብላችሁ ቁጭ ብላችሁ የምትበሉት ከሆነ ያልቃል። ስለዚህ እሱ ደግሞ የራሱን ኃላፊነት ተዋጥቷል አይደል? ቤት ሰጥቷል። የፈለጉበት ቦታ ይዞ ሄዶ አዝናንቷል። የኢትዮጵያ ግዴታውን አውጥቷል። እስኪ ማንሽ እስኪ ግዴታሽን እስኪ እናቲቱ ሆስፒታል ሆና አደራ ልጆችን ለኢትዮጵያ ሕዝብ ነው ያለችው አይደል? ጆሲ ብቻ ነው እንደ ኢትዮጵያ? ጆሲ ብቻ ነው ወይ የኢትዮጵያ? የኢትዮጵያ ሕዝብ ብዙ ናችሁ አይደለም? ለምን የሱን ያክል የሱን እንኳን ሲሶ ያላደረጋችሁ ቆሻሾች ዛሬ ትንሽ ንቁሳን ነገር ስታገኙ social media ላይ መታችሁ አፋችሁን የምትከፍቱ ቆሻሾች ማለት ነው። ኢትዮጵያ ኢትዮጵያ የሚባለውን ቃል የምታውቁት መቼ እንደው ታውቃላችሁ? ኢትዮጵያ ስትጋጭ ወይም ደግሞ የሆነ አንድ ሰው ላይ ችግር ሲወርቅበት ኢትዮጵያ የሚለውን ቃል በደንብ ታጣጥሙታላችሁ። ኢትዮጵያዊ መሆናችሁን የረሳችሁ ደደቦች ደግሞ ስንቶች ናችሁ? ስንቶች ማለት ነው። ስለዚህ ጆሲ ምንም ጥፋት የለበትም። ፈጣሪ ባለበት ይጠብቀው። ሁሌም ደግሞ ለኢትዮጵያ ሕዝብ እንደቆመ ነው። የተነፋፈቀን ነፍሶችን እያገናኘ በእነሱ እፎይ የሚል ምርጥ ኢትዮጵያዊና ድምፃዊና በጎ በማድረጉና ድምፃዊ ነው እንደምታውቁት ጆሲ ሰው ላይ የማይደርስ ምርጥ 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 ኢትዮጵያዊ ኩሩ የሆነ ልጅ ነው። ዝም ብላችሁ አፋችሁን አትክፈቱ እባካችሁ። የምትናገሩትና የማትናገሩትን ለዩ። ዛሬ ስለ ጆሲ ስታወሩ በጣም ነው የተሰማኝ፣ በጣም ማለት ነው። ምክንያቱም የማይነካ ሰው ስለተነካ ማለት ነው። ለምሳሌ በጣም ብዙ ብዙ ነገር አለ። ለዛሬ በዚሁ ይብቃን። ዳግም እስከምንገናኝ ሰላም ሁኑ። ሰላም አለይኩም ረህመቱላሂ ወበረካቱ።